እጅግ የሚያስገርምና የሚያሳዝን አንድ መረጃ ላጋራችሁ። ልቡን ከነ ኩላሊቱ የሰጠ ወንድ ልጅ ተከዳ። ባሏን ኩላሊት አሽጣ ከአዲሱ ፍቅረኛዋ ጋር በተገኘው ገንዘብ ፏ ፈካ ሽር ብትን አለችበት። ኩላሊቱ በጥቁር ገበያ ቢሸጥ ለሴት ልጃቸው የትምህርት ወጪና ጥሎሽ እንደሚሆን አሳምናው ነበር የባሏ ኩላሊት የተሸጠው። ነገር ግን የባሏን ኩላሊት አግባብታ ያሸጠችው ህንዳዊት ከሽያጩ የተገኘውን ከ11,500 ዳላር በላይ የሚሆነውን ገንዘብ በፌስቡክ ከተዋወቀችው ከአዲሱ ፍቅረኛዋ ጋር እየተዝናናችበት ነው። አብረውም በአንድ ቤት ሆነው እየኖሩ ነው ተብሏል። በምዕራብ ቤንጋላ ሳንካሬ በተባለች ከተማ ነዋሪ የሆነችው ይህች እንስት ባሏ የአካል ክፍሉን እንዲሸጥ ያሳመነችው የሴት ልጃችንን የትምህርት ወጪ ለመሸፈንና ለትዳር ዕድሜዋ ሲደርስ ለጥሎሽ የሚሆን ገንዘብ እንዳይቸግረን ኩላሊትህን እንሽጠው በሚል ነበር ያሳመነችው። አንድ ኩላሊትህን ሸጠን ችግራችንን እንለፍ የሚለውን የሚስቱን ጥያቄ መጀመሪያ ላይ ውድቅ ያደረገው ባልም ተደጋጋሚ የሚስት የወራት ውትወታዋ አቋሙን እንዲለውጥ አደረገው። ባልም የቤተሰቡን ወቅታዊ የገንዘብ ችግርና የልጁን የወደፊት ሕይወት ለማቃናት መስዋዕትነት መክፈሉ ጥቅሙ እንደሚያመዝን አምኖበት የሚስቱን ጥያቄ ተቀበለ። በሀሳቧ ተስማማ። በሀገረ ህንድ የሰው የአካል ክፍልን መሸጥ ወንጀል በመሆኑ የኩላሊት ሽያጩ ሚስት በፈለገችበት ጊዜ አልተካሄደም። በጥቁር ገበያ ኩላሊት ገዢ ፍለጋው አንድ ዓመት ወስዷል ይላል የሂንዱስታን ታይምስ ዘገባ። ከ3 ወራት በፊት ስሙ ያልተጠቀሰውን ህንዳዊ ኩላሊት የሚገዛ አንድ ሰው ተገኝቶ 1 ሚሊዮን የህንድ ሩፒ ማለትም 11,500 ዳላር ለሚስቱ መሰጠቱንም ዘገባው ጠቅሷል። ድብቅ እቅዷን ለማሳካት ረጅም ጊዜን የጠበቀችው ሚስት ከባሏ አንድ ኩላሊት ሽያጭ የተገኘው ገንዘብ በእጇ እንደገባ በቤቷ ማደርን በመተው አድራሻዋን ታጠፋለች። ታዲያ ይህ ተግባሯ ግራ ያጋባው ባል የሚስቱን መጥፋት ለፖሊስ ሲያሳውቅ ልቡን በሐዘን የሚሰብር መረጃ ደርሶታል። የባሏን ኩላሊት በልጃቸው አመካኝታ ያሸጠችው እንስት ባራክፖር በተባለ ከተማ በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖር ለማወቅ ተችሏል። ክህደት የተፈጸመበት ባል ከፖሊስ በተሰጠው ጥቆማ መሰረት ሚስቱና አዲሱ ፍቅረኛዋ ወደሚኖርበት ቤት ከ10 ዓመት ልጃቸውና ቤተሰቦቻቸው ጋር ቢያቀናም የልጁ እናት ማለትም ሚስቱ ከአዲሱ ፍቅረኛዋ ቤት አልወጣም ብላለች። በር ለመክፈት ፈቃደኛ ካለመሆኗ ባሻገር ለልጁ አባት የፈለግከውን ነገር ማድረግ ትችላለህ፣ የፍቺ ማመልከቻ እልክልሃለሁ ማለቷም ልቡን እንደሰበረው የተከዳው ባል ልቡንና ኩላሊቱን የሰጠው ባል ተናግሯል። ይህ ልቡን ከነ ኩላሊቱ አምኖ የሰጠው ባል በተደራረበ ሐዘን ውስጥ ልጁን በብቸኝነት ማሳደግ ጀምሯል። ሀገረ ህንድ ከፈረንጆቹ 1994 ጀምሮ የሰው ልጅ የሰውነት አካል ክፍሎቹን እንዳይሸጥ የሚከለክል ሕግ አውጥታለች። ይሁን እንጂ የለጋሾች እጥረት ህገወጥ የሰውነት ክፍሎች ሽያጭ እንዳይቆም እንዳደረገ የሕክምና ባለሙያዎች ይገልጻሉ። እንግዲህ ከመረጃው እንዳያችሁትና እንደተረዳችሁት ባል ሚስቱን አምኖ ሚስትም ባሏን በልጃቸው ሰበብ እንዲሁም ደግሞ በኑሯቸው፣ በቤታቸው፣ በችግራቸው ሰበብ ፈጥራ የባሏን ኩላሊት ካሸጠች በኋላ እሷ በእጇ የገባውን ከ11,500 ዳላር በላይ የሚሆነውን ገንዘብ በፌስቡክ ከተዋወቀችው ከአዲሱ ፍቅረኛዋ ጋር እየተዝናናችበት እንደሆነ እንዲሁም ደግሞ ለልጃችን ለትምህርት ማስኬጃ እንዲሁም ደግሞ ልጃችን ትዳር ስትመሰረት ለወጪ የሚሆን ለጥሎሽ የሚሆን ይሆናል ኩላሊትህ ይሸጥ እያለች ከወተወተች ካታለለች በኋላ የበፊቱን ባሏን በመካድ ከአዲሱ ፍቅረኛዋ ጋር እየተዝናናች አብራውም እየኖረች እንደሆነ ነው መረጃ የሚያመለክተው። በጣም ያሳዝናል። ከዚህ በፊት እንደምታስታውሱት የእኛዎቹ ኢትዮጵያውያን ሀብታሙና ሩሃማ የብዙዎች መነጋገሪያ ሆነው ነበር ማለት ነው። እንግዲህ ሩሃማ የኩላሊት dialysis እያደረገች ባለችበት ሰዓት ሀብታሙ የተባለው ወጣት ብቸኝነቷን እንዲሁም ደግሞ የጤና ማጣቷን አስቦና አይቶ አንድ ኩላሊቱን ከሰጣት በኋላ የተሻለ ሕይወት እንዳገኘች በተለያዩ ሚዲያዎች እየቀረበች ሀብታሙን ስታመሰግን ፍቅራቸውን ስትገልጽ ነበር ማለት ነው። በመጨረሻ ግን ሀብታሙ ክዳኛለች፣ እኔም ለሱስና ለተለያዩ ጉዳቶች ተጋልጫለሁ የሚል መግለጫ ከሰጠ በኋላ በተለያዩ ማህበራዊ ሚዲያዎች መነጋገሪያ ሆነው ሰነባብተዋል ማለት ነው። ልክ እንደኛዎቹ ሀብታሙና ሩሃማ እነኚህ በህንድ የሚኖሩ ባለትዳሮችም ኩላሊትን ሽጥና ለወጫችን ለልጃችን ይሆን ካለች በኋላ ነው እንግዲህ ክህደትን ፈጽማ ከአዲሱ ፍቅረኛዋ ጋር አፏ ፈሽ ማለት የጀመረችው ማለት ነው። እባካችሁን ሴቶችዬ፣ ልባቸውን ከነኩላሊታቸው ሙሉ ሕይወታቸውን የሚሰጧችሁን ወንዶች አትበድሉባቸው፣ አትነግዱባቸው፣ አትካድዋቸው፣ ታመኑላቸው፣ አመስግኗቸው እላለሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ።